አየሽ፣ በምክንያት እኮ ነው ጥቅመኛ ነሽ፣ የጥቅም ሰው ናት ሄለን የምለው ማለት ነው። ማንነቷን ባላቅም ሲያማት ሲያማት የምትጠራዋ ልጅ ማለት ነው። ሲያማት ሲያማት ብቻ ነው እንደ የምትጠራው? ሄለን ልጅቷን ሲያማት ሲያማት ብቻ ለምን ትጠራለች? ጓደኛዋ ከሆነች ነይ ቡናን ጠጣ ጓደኛዬ፣ ነይ እቤት ነኝ ብላ አጠራትም። ሲያመኝ ሲያመኝ ብቻ እሷ ትመጣለች አለች። ለምን ሲያመት ሲያማት ብቻ? እና ሄለን የጥቅም ሰው መሆኗን ይኸው በዚህ እንኳን ባነጋገሯ ማወቅ ትችላላችሁ። የምር እውነቴን ነው።
በዛው አንተ ያያት እንጂ ሁልጊዜ የሚመጣ ሰው የለም። ማለት ሁልጊዜ አመጣም እሷ መጥቶ እንዲህ ሲያመኝ ግን ደውልላታለሁ። ትናንት ደግሞ ትንሽ ጭንቅላቴን ያዛብኝ ስለነበረ ጉሮሮዬን ምናምን ጠራኋትኝና መጣች እና ቤት ምናምን እያስተካከለች ነው አንተ እንትን ስትል ማለት ነው።
እሷ እንትን ስትል
አዎ፣ ሲያመኝ ሲያመኝ እሷን እጠራታለሁ።
ሰላም ሰላም፣ ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ ቤተሰብ። አሁን ደግሞ በድጋሚ መጥቻለሁ ቤተሰብዬ። እና ቤተሰብዬ የመጣሁትም ደግሞ ባለአዛር ጉዳይ ነው። አላዛርን ትላንትና እንግዲህ ሁላችንም አይተነው በጣም አሳዝኖናል። የምር እውነቴ ነው፣ እኔ አሳዝኖኛል። Comment ም ሳነብ ብዙዎቻችሁ አዝናችኋል። እና ምንድነው አሁን ህይወት ይቀጥላል። አሁን ሰው ባለው ሰው ባሰበው ሁሉ ነገር አይሆንም አይደል? ቤተሰብ እንግዲህ ያሰብነው ካልሆነ ደግሞ እኛ ያሰብነው እግዚአብሔር ደግሞ ያሰበልንን የሚበጀንን ለኛ ይሰጠናልና የእግዚአብሔሩን መጠበቅ ይሻላል። ግን ያሳዘነኝ ምንድነው መሰላችሁ ቤተሰብዬ፣ ትላንትና እቃዬንም አወጣጥቼ ያው አብረውት ያሉት ልጆች የሚጠቀሙበትን ይጠቀሙበታል፣ የማይጠቀሙበትን ደግሞ በሰራ ሸጨዋለሁ። ያው የሰራ እቃ ይሸጥ የለም ሸጨዋለሁ እና ገብቼ የእናቴን ሽሮ ብበላ ይሻለኛል ሲል አሳዝኖኛል። የምር እውነቴን ነው። እና ለምን ይሄንን ያህል ይሄን አስፈለገ? ይሄንን ማሰብስ ለምን አስፈለገ? ምክንያቱም ይሄ ጋቢሾ የሚባለው እንትኑ የራሱ ነው አይደለ? የሰው አይደለም፣ ተቀጥሮ አይደለም የሚሰራው። ስለዚህ ይሄን የመሳሰለ ስራ እያለው ለምን ይሄን ያህል ተስፋ ቆርጦ ለመሄድ እንደወሰነ የእውነት ግራ ነው የገባኝ። ምክንያቱም ጎበዝ ልጅ ነው፣ በጣም ትሁት ነው፣ መስራት ይወዳል፣ ጎበዝ ነው በአጠቃላይ። እና ለምን ይሄን ያህል ወስኖ ጨክኖ ይሄንን ሀሳብ አሰበ ቤተሰብ? እና በጣም ነው ያሳዘነኝ ማርያምን። ሁለተኛው ያሳዘነኝ ደግሞ ሌላ ነገሩ ምን መሰላችሁ? እንግዲህ እኛ ፈጥነን የምናዘጋጀው ነገር አለ። ከማድረጋችን በፊት መጠየቅ፣ ከዛ ሰው ጋር መወያየት ምናምን ከሆነ ይሆናል፣ ካልሆነ ደግሞ ለእኛ የሚያስፈልገንን ነገር በቤታችን አድርገን መጠቀም እንዳለብን ነው እኔ ከአላዛር አሁን የተማርኩት ማለት ነው። ምክንያቱም እሱ አሁን ሄለን ትሁነው አትሁነው፣ ትፈልገው አትፈልገው፣ አብራው ትሁን አትሁን ሳያቅ ማለት ነው። ባለፈው ወጥቶ እንደተናገረው ብዙ ነገር ቤት ውስጥ እንዳስተካከለና እንዳሟላ፣ ያው እሱ በ prank ም ቢሆን የሚናገረው ትክክል እንደሆነ ነው እኔ የማስበው። እውነቴን ነው። ምክንያቱም ይወዳታል እንግዲህ ትሆነኛለች እና ልዘጋጅ የሚልም ነገር አለ እና ያው እኛ ቀደም ብለን ቢሆንም ባይሆንም ከዛ ሰው ጋራ መመካከርና መነጋገር አለብንና ይህ ሁሉ ድካም ደክሞ ማለት ነው እቃውንም ሸጦ ለጓደኞቹም ሰጥቶ ምናምን ነገር በጣም ነው የሚያሳዝነው ማርያምን በጣም። እና የሄለን ደግሞ ከትላንት ወዲያ ነው መቼ ነው ግርም ያለኝ ማለት ነው። ይሄ እዩ የሚባለው ልጅ ማለት ነው። እንግዲህ ቤተሰብ ታዘቡ፣ ማርያምን ታዘቡ። እኔማ ያ በልጎን ይታዘብ ነው ያልኩትኝ። ያ በልጎን ይታዘብ፣ ያ በረንዳው እሱ እንደው ትዝብት ይሁን ያልኩት። ጌታም ቤተሰብ እንዴ ሰፊ ቤት እንደዚህ ይዛ ለአመት በዓል የገና ለታ ቡና ልታጠጣው ቤቷ ስትጠራው እንደው በረንዳው ቤተሰብ ያላዛር እግር መዘርጊያ እስከሚያጣ ድረስ ማለት ነው። በዚህም ታዝቢያታለሁ። እኔ ግን ያው ዝም ነው ያልኩትኝ ማርያምን። ግን ከትላንት ወዲያ ይሄ አዩ የሚባለው ልጅ ሮጦ ሲሄድን ቤቷ ሲያንኳኳ ከፈተችለት። አላዛር ግን ማለት ነው ያንን ሁሉ መከራ ከእሷ ጋር ያሳለፈ፣ ያንን ሁሉ ውለታ የዋለላትን ልጅ በረንዳ ላይ ነው ቡና ያጠጣችው። ምንም ችግር የለም፣ ማንኛውም ሰው በረንዳ ላይ ቡና ይጠጣል። ግን በእንደዚህ አይነት መንገድ አይደለም። ሰፋ ያለ በረንዳ ቢሆን ሰው ተመችቶትም እንዲቀመጥ እኮ ይፈልጋል አይደል እንዴ? ልጁ በዛ ላይ ውፍረት ይዞታል። አሁን እግሩ መዘርጋት እስከሚያቅተው ድረስ ማለት ነው። ተቁነጥንጦ ተቁነጥንጦ ነው እንግዲህ ቀረጻው ያለቀው ቡና ሲጠጡ። የእውነቴ ነው። እዩ ግን ሄዶ ቤቷን ሲያንኳኳ ቤቷን ከፍታ ልወጣ ነበረ ምናምን ነገር አለች። አሁን አስገባላችኋለሁ፣ ይሄንን ታዩታላችሁ። እና በጣም በቃ ጥቅመኛ ሰው ናት። ማርያምን እማትፈልግ ከሆነ ማለት ነው አልፈልግም፣ ግን እስካሁን ድረስ ላደረክልኝ ነገር አመሰግናለሁ ብላ አላዛርን መለያየት ትችል ነበረ። እምነትን እንትን ብላ በእምነቴ መጣብኝ ብላ ማለት ነው ባልሆነ ነገር ምንም ባላደረጋት ምንም ጥፋት ባላጠፋባት ነገር ከምትለየው ማለት ነው ቤተሰብዬ አልፈልግም ብላ መሰነባበት ትችላለች። ግን ጥቅመኛ ስለሆነች ዩቲዩባም እንዲያድግላት ስለምትፈልግ ከእሱ ጋር መስራትም በጣም ብዙ እይታም ስላላት ያንን ስለምትፈልግ አላዛርን የፈለገችው ለዛ ጉዳይ ነበረ። በጣም ሲለምናት ነበረ። ሁላችንም ሰምተናል፣ አይተናል። ቤትሽን አሳየኝ ሲላት ቤቴን ማሳየት አሁን ጊዜው አይደለም እስከምትለው ድረስ ማለት ነው። እዩ ግን አንኳኩቶ ሲሄድ ከፈተችለት፣ ያውም ጸጉሯን እየሰራች ማርያምን፣ እውነቴን ነው ቤተሰብና በጣም ነው የታዘብኳት። በጣም እኔ ይመስለኛል ማለት ነው አላዛር ራሱ አሁን እንደዚህ ተስፋ ቁርጥ አድርጎ በቃ ወደ ሀገሬ ልመለስ ልሂድ ብሎ ማለት ነው የሄደው ይህንን እዩ የሰራውን ቪዲዮ ካየ በኋላ ይመስለኛል። ለምን እሱ በጣም ሲለምናት ነበር ቤቷ እንድትወስደው ቡና እንድታፈላለት ምናምን ነገር እና አሁን ግን ሄዶ እዩ ቀጥ ብሎ ሄዶ በር ሲያንኳኳለ መክፈቷና ማስገባቷን አይቶ ይመስለኛል ይሄንን ተስፋ ቆርጦ በቃ ብሎ የሄደ ወደ ሐዋሳ። ግን በጣም ገርማኛለች በእውነት ጥቅመኛ። እንደውም እንኳን ቀረችበት፣ ማርያምን እንኳን ቀረችበት። እቺ ሄለን ማለት ነው ምንም ትዕግስትም ጸባይም ስለሌላት ቤተሰብ እናቱ ጋር እንኳን ሄዳ ትንሽ ብትቆይ ማለት ነው እናቱን አስቀይማ እንደሚለያዩ ነው ምነግራችሁ። እውነቴን ነው። የአላዛር እናትም እንዳየናት ትንሽ ኃይለኝነት ነገር አለባት። ሄለንም እንደዛ ናት። ስለዚህ እናቱን አስቀይማበት የመጨረሻ መቆራረጫቸው የሆን ነበረ። ግን እንኳን በአጭሩ እንደዚህ ቀረችበት። ማርያምን በጣም ጥሩ ልጅ፣ ጎበዝ ሰራተኛ፣ ታታሪ አላዛር። ብዙ ሴት ነው ደግሞ እንደዚህ አይነት ወንድን የምትፈልገው፣ ያውም ጨዋ፣ ያውም አንደበቷ ቁጥብ፣ እራሷን የምታከብር፣ ሰውን የምታከብር። እውነት አሁን ከሄለን ጋራ ማለት ነው ይህንንስ እዩ የሚባለውን ልጅ የፈለገ የሰፈሯ ልጅ ይሁን የፈለገ ነገር ቢሆን ማለት ነው ነገ ጠዋት እንደማታዋርደው ማን እርግጠኛ ነው? አዋርዳ ነው የምትሸኘው። ባለፈው ራሱ ለምለም ማለት ነው የተንቢ እኔ እሷ ቪዲዮ ውስጥ የገባሁት የሆነ ነገር ለመስማት ነበረ እና እሱንም ደግሞ ሌላ ጊዜ እመጣለሁ። እሱን ደግሞ የምመጣበት ቤተሰብ በደንብ እርግጠኛ ሆኜ የምፈልገውን ነገር አግኝቼ ነው ይዤላችሁ የምመጣው ማርያምን። እና ይሄን ነገር ለማጣራት የእሷ ቪዲዮ ውስጥ ገብቼ ማለት ነው በ live ገብታ እየጠየቋት ነው ልጆች እና ሄለንስ ምናምን ነገር ሲሏት ሄለንማ የሰፈር ልጅ ናት፣ ሄለን የሰፈር ልጅ ናት እሷ ደግሞ ብላ ማለት ነው። በቃ ብዙ ነገር አታናግሩኝ፣ ባለፈውም የሆነ ጥያቄ ተጠይቄ በጣም ብዙ ተናግሬያለሁ እና ብዙ ነገር አታናግሩኝ ብላለች። እና ይሄን ያህል ማለት ነው ሄለን ይሄን ያህል በሰፈሯ ልጆችም በሰፈሯ ሰዎችም ይሄን ያህል በቃ ጥላቻን ያፈራች ያመጣች ልጅ ናት። ማርያምን እኔ የተንቢ እንደዛ ስትል አሀ እንዴ ሄለንን ለካ ሰውም በኃይለኝነቷም በዚህ በስስት ጸባዩዋም ያውቋታል ብዬ ነው ዝም ያልኩትና እንደዚህ አይነት ባህሪ ቤተሰብ ከእንስሳ ጋራም አያኖርም። እውነቴን ነው። የጥቅመኛ ናት። አላዛር ይሄ ሁሉ ሰዓት ይሄ ሁሉ ጊዜውን ከእሷ ጋር ከሚያበክን ማለት ነው ካልፈለገችው በአጭሩ አንተም በመንገድ እኔም በመንገድ እኔ ለእንደዚህ አይነት ነገር አሁን እንደው አልፈልግም እንኳን ባትለው ማለት ነው ለእንደዚህ አይነት ነገር ዝግጁ አይደለሁም ለብቻዬ መሆን እፈልጋለሁ ብላ ለብቻዋ መሆን ትችል ነበረ።
በጣም ደግሞ እየገረመኝ ማለት ነው ቤተሰብ፣ እንደዛ ሲለምናት በጣም ብዙ ዋጋ፣ አሁን 100,000 የደፈነላት እኮ አላዛር ነው። ማርያምን ይህን ዋጋ ከፍሎላት ማለት ነው። ቤቷን ሳታሳየው እዩ ግን አንኳኩቶ ሄደና ከፈተችለት ማርያምን። እና በጣም የገረመችኝ ሴት ናት። በጣም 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 እና አስመሳይ ናት። እንኳን ቀረችበት። እውነቱን ነው። እናት ብዙ ቻይ ናት። ማርያምን ምንም መረራችሁኝ ሰለቻችሁኝ በልጆቿ ማትቀየር እናት ብቻ ናት። መሸሸጊያ እናት ናት። ቢከፋን እናታችን ስር ነው ሄደ የምንሸሸገው። ስለዚህ አላዛርም የመረጠው ለጊዜው ያንን ነው። ምርጥ ስራ አለው። ተመልሶ ስራውን መስራት ይችላል። የያዘው ልብስ ትንሽ ነው። ጠቅልሎ የሚሄድም አይመስለኝም። ምክንያቱም ሻንጣ አይደለም የያዘው፣ ትንሽ ልብስ ነው የያዘው። ስለዚህ መጥቶ ስራውን መስራት ይችላል። በቃ እንኳን ቀረችበት። እንደውም ለእሱ እንደውም የምትገባው ሴት አይደለችም። በጣም ጣጣትያም ስለሆነች ማለት ነው። እንኳን ለሱ ለሌላ ሰውም እኔ እንጃ፣ እንደው እግዚአብሔር ላያስችል አይሰጥም የሚባል ነገር ስላለ ማለት ነው። የሚችላትን ሰው ከሰጣት ነው እንጂ ሄለንን ማንም አይችላትም። ባህሪዋ እና ጥቅመኛ ሰው ናት። አላዛርን ለጥቅም ፈለገችው። አዩ ቤቷን አንኳኩቶ ሲሄድ ማለት ነው ከፈተችለት እና ይህን ታዝቢያታለሁ የእውነት።